ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና Connection ነው። ኮሜዲያን ኤርሚ፣ እኔም ድሹ ዳና ፎዚ የቴክኒኩን እያቀላጠፈችው ነው የምትገኘው።
የድምፅ ሞገድ ካፒቴናችን አንደኛ ነች ዛሬ።
ካፒቴናችን አዎ እያሳለጠችው ነው።
አበረረችው እኮ እንዳለ።
እናመሰግናለን በጣም አድማጮቻችን።
ወይኔ ደንዳሾ።
ኤርሚሾ አለን ይኸውልህ።
እሺ
እንዴት ነህ ግን?
ሰሞኑን አለው በጣም ደህና ነኝ።
እሺ
እንደዚህ አምሮብኝ፣
እሰይ ይሁን፣ አምሮብሃል፣ አምሮብሃል።
አዎ ብርቱካን መስዬ።
እሺ
በሰላም ጉዳይ ከኛ ሰፈር ስብሰባ ነበርና እማማ ልሳኔ ተገኘች ሰፈሩን ወክላ።
እሺ okay
ስብሰባ መሪው ለስብሰባችን ቀና መሆን ሁላችሁም ስልካችሁን ታጠፋላችሁ ተባሉ። ጸጥ ያለ ስብሰባ ተደርጎ በሁለተኛው ቀን የእማማ ልሳኔ ስልክ ቀወጠው።
እሺ እሺ
እማማ ትናንት ስልክዎትን ያጥፉ ብለን ነበር እኮ። እኮ አጥፍቼው እኮ የልጄን ስልክ ይዤ ነው ባዶ እጄን ከመሆን አላሉ። እሳቸው ዋናውን ነው ለካ ያጠፉት። አንድ ሰውዬ ታሰረ፣ ወንጀለኛ ነው እና ብዙ ሰው ፈንክቶ ምናምን ተይዞ ነው የታሰረው።
እሺ ወይኔ ወይኔ
ከዛ ሰፈር እሰይ የሰው ደም ፈሶ አልቀረም የእጁን አገኘ ምናምን ሲሉ ፈገገን አዎ ደማችን ፈሶ አልቀረም አለ።
እሺ
እንዴ አንተ ደግሞ ምን አድርጎ ሲል እሱ ነው የገረዘኝ። እሱ ፈገገን ሌላም ይላል።
እንዲህ ነው እንግዲህ አድማጮቻችን፣ አሪፍ ጊዜ ሞልቶ ላይ ሞላ።
አዎ
ለዚህ ጊዜ ምን ይሻለዋል ቢባል ባለን ነገር ከመደሰት ውጭ አማራጭ የለንም።
አዎ
የህይወት ጌጣችሁ ባካችሁ ደስታችሁና ጤናችሁ ይሁን። እሱ ካለ ትልቁ መሳሪያ ሙሉነት ይሰማናል።
አዎ የምን
ባዶነት የሚባል ነገር የለም። የኢትዮጵያውያን ልሳን ይደመጥ ብለናል። Attention attention! ለዳና ድብርት አስወግዶ ስሜት የሚያነቃቃ ዳና Connection ነው።
ለዳና ኮኔክሽን
ከፍ ይበል ጨዋታ፣ ከፍ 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 ይላል።
ከፍ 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 ይላል።
Wow አሪፍ ጊዜ ነው።
አዎ በጣም ሰፈራችን የታሪክ መምህር አሉ እና ስለ ድሮ ታሪክ እያወሩን መገን ያራዳ ልጅ እነ ድንጋይ ኳሱ ምን ጊዜ ተጭሆ እያሉ ይዘፍኑልናል ምናምን በዚህ ተመስጧል።
እሺ አራዳ
አዎ አራዳ ምናምን በሚለው ከዛ ማምሻውን ፈገገን ተፈንክቶ ገባ ሆስፒታል።
እሺ እሺ
ከዛ ልንጠይቅ ስንሄድ ራሱን ስቷል።
ወይኔ
በሶስተኛው ቀን ነቃ። እንዲህ ከበነዋል። አይኑን ገለጥ ሲያደርግ ምን ተፈጠረ ስንለው የድሮ ታሪክ ለመመለስ ስሞክራል። እንዴት ስንል የተወረወረ ኮብልስቶን በቴስታ መልሻላል። የእኛ ድንጋይ ኳሱ ድንጋይ ራሱን አንተ
መልሰ ሞታል። እሺ
እና በጣም ጥብሳት ምናምን አለውና ዶክተሩ አይቶ ምንድን ነው ነገሩ ጦር ሜዳ ዘምቷል እንዴ ምናምን ሲል እንደ ሌላ ልጅ እንዳይመስሎት የኔ ልጅ አለ አቶ ደረንቦች። እንዴት ሲል ተኮትኩቶ ነው ያደገ። በምን በችግኝ መኮትኮቻ።
እሺ
ደግሞ ምን እንደሚል ብታቂ ምንድን ነው አላማህ ሲባል ወልዶ መሳም ነው የሚለው።
ወልዶ እሱ ደግ ሀሳብ ነው።
ወልዶ መሳም፣ ሌላ አላማ የለህም ከዚህ ጎን ለጎን በቃ ወልዶ መሳም።
እሺ
ብስጭት ብሎ ምን ቢለው ጥሩ ነው? ከልጁ ጋር የሚመጣውን ወጪ ስታውቀው ትነክሰዋለህ አላለው። አይናፋሯ ጓደኛችንን አወቅሽው?
እሺ
ሙሬንጋ ነው የሚባል ስሙ በነገራችን ላይ ሙሬንጋ ነው የምንለው።
ሞሪንጋ እሺ
እና ሙሬጋ እንትን ታክሲ ውስጥ እየሄደ ከወገቡ በላይ ውጭ በመስኮት ወጣ።
እሺ
ሾፌሩ አየውና በስፖኬ ነብሴ ሰርግ አስመሰልከው እኮ ለምንድን ነው ግማሽ አካልክን ያወጣኸው ሲለው የግማሽ ነው ሂሳብ ያለኝ አላለ። ምንም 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 የእሱ ልጅ ነገር ግን
Wow! አድማጮቻችን አሪፍ ጊዜ ያሳለፍን ነው። ዳና Connection ነው።
በዛ ላይ ኤርሚ ነው።
በዛ ላይ ድርሹ ነች።
አብረን እያሳለፍን ነው። አድማጮቻችን አትጨናነቁብን። ሲጨነቅ የሚያምረው ጭማቂ ብቻ ነው።
ጭማቂ ብቻ ነው እያል
በነገራችን ላይ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው?
ማንም
ማንም የለም። ለዛ ነገ ለራሱ ይጨነቃልና ለነገ አትጨነቁ ይባላል።
በመጨነቅ ግን በመጨነቅ ከክብደት 1 ኪሎ መቀነስ ይቻላል።
በእናታችሁ ለቀኑ ክፋቱ ይበቃዋል። ለዛኛ እንዝናና። አሪፍ ጊዜ ከኛ ጋር ጨዋታ ጨዋታ ጨዋታ።
አዎ okay። አይናፋሩ ጓደኛችን ማለት ነው ሙሬ ከቤት ቆይቶ ሱቅ ደርሶ ሲመለስ ቤታቸው በእሳት እየነደደ ነው፣ እየጋየ ነው ምናምን፣ ሰው ውሃ ይዞ ምናምን ለማጥፋት ይሯሯጣል።
እሺ ወይኔ
ደነገጠና ቀጥታ ወደ በሩ ሮጠ።
እሺ
ያዙት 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 ሲል የደረሰበት የለም። የሚነደውን እሳት በርግዶት ገባ።
እሺ
ከዛ ጫጫታው ረጭ ብሎ እሱን በጉጉት ስንጠብቅ ልብሱ እየተቃጠለ ወጣ። ባዶ እጁን ማለት ነው።
ማንንም ሳይተርፍ።
ምን ሆነክ ነው ስንለው እስቶቡን ለማጥፋት አለ።
እሺ
ለምን አልነው። የጣድኩት ምግብ እንዳያራላ አሳዝኖኝ እኔ በያዝኩት ባልዲንዋ ልክ ረጭቼ ሳጠፋለት ልብሱን ዞር አለና በቦክስ እኔን ጯ ሰጠኝ። ምን አደረግኩ ስለው አበሰበስከኝ።
አይዞኝ አይዞኝ።
በጣም ነው የሚገርመው።
Wow፣ ከኛ ጋር ቆንጆ ጊዜ ጨዋታዎች ይቀጥላሉ።
ይቀጥላሉ።
ሃይሚ
የመኪና አደጋ ደርሶ ምናምን መንገድ ላይ ልክ ስገባ ሰው ምናምን ከቦታል።
እሺ
ግማሹ ሆስፒታል ሊሄድ ይላል፣ ግማሹ አየር ያገኝ ዞር በሉ ምናምን ይላል። እና እኔ ሰው እንደዚህ እየከፋፈትኩት ስገባ ጧ ብሎ ተዘርግቷል የሆነ ሰው።
እሺ ወይኔ
በጣም ደነገጥኩና አዘንኩ። ምን ሆኖ ነው? እንዴት ምኑን ቢገጨው ነው እንደዚህ የተዘረረው አልኩት ከጎኔ። አልተገጨም አለኝ። እና ምንድን ነው ስል ይሄ ሾፌሩ ነው የገጨው ነው አለ። ምን ሆኖ ነው ስል ልጁን እንደገጨው በድንጋጤ ራሱን ስቷል።
አዎ
ወይኔ ብዬ የታል የተገጨው ስላቸው ሁኔታውን ሲያይ ደንግጦ እዳ እንዳልገባ ብሎ እያነከሰ ጠፍቷል። በጣም ነው የሚገርመው።
Wow! ኧረ ስንት አይነት ሰው አለ። Wow! አድማጮቻችን ስለምታደምጡን ከልብ አድርገን እናመሰግናለን። ያው እንግዲህ ፈጣሪ መናገር እንድንችል ምላስ ብቻም ሳይሆን ማዳመጥ እንድንችል ጆሮም ሰጥቶናል አይደለም?
አዎ
ንግግራችን የተሟላ እንዲሆን የግድ ማዳመጥ አለብን የአድማጮችን አስተያየት። ስለዚህ ሌላው ቢቀር ተናግረን መሰማታችንን የምናውቀው ወይም ደግሞ የምንችለው ሌላውን ማዳመጥ የቻለን እንደሆነ ብቻ ነው። አንድ ምላስ ሁለት ጆሮ ሲሰጠን በራሱ ምክንያት አለው። በመጠን ተናገር፣ በብዛት አዳምጥ የሚለውን መልእክት ለማስተላለፍ ብቻም ሳይሆን ከመናገራችን በላይ ብዙ ማዳመጥ አለመቻላችን ታላቅ ጉዳት እንዳለው ለማስገንዘብም ጭምር ነው። ኤርሚዬ እንዴት ነው ማዳመጥ ላይ?
አዎ፣ እኔ ማዳመጥ ላይ በጣም ጎበዝ ነኝ፣ ግን በአንድ በኩል እያወራሁ ካልሆነ አይሰራልኝም ጆሮዬ።
ይህ ልጅ አስቸጋሪ ልጅ ነው። ለማንኛውም አሪፍ ጊዜ ከኛ ጋር አድማጮቻችን። መኖር ማለት ማግኘት አይደለም። መኖር ማለት ማጣት አይደለም። መኖር ማለት በሀብት የተጥለቀለቀ ጎጆ መቀየስ አይደለም። መኖር ማለት ወዳጄ በንጹህ ሕሊና ከራስ አሳልፎ ለሌሎች ማሰብ ነው። ለወገን ማሰብ ስንጀምር ደስተኛ ኑሮን አንድ ብለን መኖር እንጀምራለን ማለት ነው።
አዎ
ስሜቱ እናጣጥማለን።
አዎ፣ እናጣጥም
ጨዋታችን ይቀጥላል።
ጨዋታችን ይቀጥላል።
እሺ
ፈገገን የበግ ነጋዴ ሆነ።
አሃ
ከክፍለ ሀገር ጭኖ ሲመጣ በጎችን የትራፊክ አደጋ ደርሶ ተገለበጠ እና ገደል ነው የገባ መኪናው ተገለባብጦ።
አሃ ወይኔ
አካባቢው የነበሩ አርሶ አደሮች ተሯሩጠው ተንጠላጥለው ሂደው ሲደርሱ ፈገገን የመጨረሻ እስትንፋሱ ላይ ነው የደረሱለት።
እሺ እሺ ወይኔ
ከዛ ልክ ቀና አድርገው አየር ሲሰጡት ወገኖቼ የተረፈ በግ አለ አላለም። አዎ አሉት። አንድ በግ ተርፏል አሉት። አሁን የሚያዋራን ብቻ ነው የተረፈው አላለም። አዝለው ሆስፒታል ሲወስዱት ደም ያስፈልገዋል ምናምን ሲላቸው የበግ ነው የበሬ?
ይባላል ይባላል ወይ? አድማጮች አሪፍ ጊዜ።
ከነፈገገን ቤት አጎቱ መጥቷል፣ እግሩን ተሰብሮ ከክፍለ ሀገር።
Okay okay።
እኛ ልንጠይቅ ሄደን ምን ሆነው ነው ብለን አስታማሚውን ስጠይቅ ብቻውን በጫካ ሲሄድ አንበሳ አግኝቶታል አለ። ወይኔ አልን እኛም አልን ደንግጠን፣ እና አንበሳውን የጎዳው?
ወይኔ
አይ ግብ ግብ ተጋጠሙ፣ አንበሳውን አንቆ ገደለው አለ።
እንዴ
ታዲያ ለምን ተሰበረ ስንል ከገደለው በኋላ በስሜት ሲያቅራራና ሲፎክር የረገጠው ድንጋይ ጠልፎ ጥሎታል። ከአንበሳ ተርፎ በሽለላ ወደቀ ማለት ነው።
Wow! አድማጮቻችን ከኛ ጋር ቆንጆ ጊዜ በድጋሚ ጨዋታችን ይቀጥላል።
ይቀጥላል። ፈገገን ጓደኛውን ይዞ መጣና እያስተዋወቀ ለእናቱ ማዘርዬ እኔ ላገባው ነው የምፈልገው አለች።
የት ሄደ?
አቤት ወንዳተሽ ነው ልጄ፣ ይህ እኮ ከንቱ ነው።
አንድ ልጃቸውን
በቃ እውነት ነው የሚያወሩት። ይህ እኮ ከንቱ ነው አልበሰለም ስትላት እኮ ጥሬ ምርጫ ስለሆነ ነው አለች።
የከንቱ ከንቱ እሺ
ከዛ
እሺ
እማዬ ሽንኩርት የሆነች ልጅ ነች አይደል ምናምን ሲላት፣ አዎ መርቆ ሰጥቷል ወስደህ ላጣት እንዴ አልኩ እኔ ደንግጬ ማለት ነው። እንዴት እንደዚህ ይላሉ በዚህ ዕድሜዎት ስላቸው ጨጓራውን ማለቴ ነው።
እውነት ነው። ፈገገን ይለጣል፣ ፈገገን ይልጣል።
አዎ ጨጓራ ይልጣል።
የታወቀ ነው፣ የታወቀ ነው።
ኳስ ተጫዋች ነችና
እሺ
ለበዓል ነበር ይዟት የመጣውና እስኪ እንኪ ይህን ልጄ ብላ ከክፍለ ሀገር የመጣላትን ቅቤ በቅል ሞልታ አንጥሪው ብላ ስትሰጣት ተቀበለችና ቦጭ እንደ ኳስ አልኩሽ እንዴ?
እሺ ምነው
ታዲያ አንጥሪው ሲሉኝ ነዋ።
እንዴ በተነጠረ በተወደደ ቅቤ ከባድ ነው ውሳኔዋ ኤርሚዬ።
በተወደደ ቅቤ በጣም
ወይኔ ከኛ ጋር ስለምታሳልፉ ከልብ አድርገን እናመሰግናለን። ደስታን ቢጋሩት እጥፍ ይሆናል፣ ሐዘንን ሲጋሩት ደግሞ ይቀንሳል።
ይቀንሳል።
ለዛ ደስታችንን ተጋሩልን አድማጮቻችን፣ እንዳይከፋችሁ። ሲጨነቅ የሚያምረው ጭማቂ ብቻ ነው እያለ ነው።
አዎ ለዳና ኮኔክሽን እማማ ልሳኔን አማማቸውና ሆስፒታል ይዘናቸው 7 ሰዓት ሙሉ ወረፋ ጠበቅን ተቀምጠን እና በህመም ራሱን የሚስት አለ።
Attention attention ይላል ኮኔክሽን። እሺ እሺ
ይዘውት ይሄዳሉ። ድንገተኛ ድንገተኛ ክፍል ምናምን ራሳችን እስክንስት ነው እንደምትጠብቁ ሌሎች።
emergency
ከዛ ማለት ነው እማማ ልሳኔ ይሄ ሲገባቸው እንዴት ሙስና ይሰራል አሉ። እኔ ራሴን ስቼ ለምን አልተወሰድኩም አሉ። መቼ ሲል ሂሳብ ክፍል እኮ መታከሚያን ሲነግሩኝ ደንግጬ ራሴን ስቼ ነበረ። ደፍተው ነው የቀሰቀሱኝ።
አነንነንነን እናመሰግናለን።
ፈገገን አመመውና የባህል ሐኪም ጋር ሄዶ ምንድነው ችግር ተባለ።
እሺ እሺ
ሽንቴ ቢጫ ሆነ ሲል ጥሩ ነዋ።
እንዴ
እንዴት ሲል ቢጫ የብሩህ ተስፋ ምልክት ነው። በጣም በሚገርም ሁኔታ
እሺ
ሴቶች ሲያረግዙ የተለየ አምሮት ይመጣላ።
እሺ
በሚዲያ የሰማሁት አለ ሶፍት መብላት የጀመረች። አዎ ሶፍት መብላት የጀመረች ማለት ነው።
ምን ነው? እሺ እሺ
በቃ ልምድ ሆነባት፣ አምሯት በላችው። እስከ 3 ዓመት አላቆመችውም የሚል ሰምቻለሁ ሚዲያ ላይ።
ከባድ ነው በጣም።
እና ይህን የሰማች እማማ ልሳኔ ይሻላታል፣ ከጀሶ እንጀራ ይሻላል አለ። ግን የእኛ ጎረቤት ሚስት ሳሙና መብላት ጀመረች።
እሺ
እንደ ቸኮሌት ቀጭ እያደረገች በላዩ ውሃ ትለዋለች። ቀጭ በላዩ ውሃ ሳሙናውን ማለት ነው። ባሏ በጣም ተጨንቆ ሆስፒታል ሲወስዳት አቶ ደረንቦጭ መንገድ ላይ ያገኙትና የት ነው ጉዞው? ሚስቴ እኮ ሳሙና እየበላች በላዩ ውሃ እየቸለሰች አስቸገረችኝ ላስመረምራት ሲል ታዲያ ጥሩ ነዋ፣ ልጁ እኮ በቂ ሻወር እየወሰደ ነው።
ኧረ ጥንቃቄ፣ ኧረ ጥንቃቄ ብለናል።
አዎ ፈገገን ፀጉሩ እየተመለጠ ነው እና ሄደ።
እሺ እሺ እሺ
ፀጉር የተመለጠ ሲለው ለዶክተሩ ከዘር እንዳይሆን ሲል ዶክተር ዘረኛ ነህ እንዴ አለ። እንዴት ሲል እንዴት ከዘር ትለኛለህ? ትንሽ ቆይተክ ከብሔር ልትለኝ ይችላል አለ። ማለቴ ነጥቤን አላገኘህልኝም ከቤተሰብ ማለቴ ነው።
አዎ
ቤተሰብ ውስጥ የተመለጠ ሰው አለ ሲል ከእኛ ቤት ፀጉራቸው ሳይሆን ጨጓራቸው ነው የሚመለጥ አለ።
ጨጓራ ያስፈራል። እኔ እንደውም ካምፓስ ውስጥ የሆነ ግርግር ተፈጥሮ ይላል፣ የሆነ ጨዋታ ላይ ያየሁት ነው እና ካምፓስ ውስጥ የሆነ ግርግር ተፈጥሮ ያው ምንድነው ዘር እየተባለ በምትመታበት አጋጣሚ የትኛው ብሔር ነው ምናምን ሲባል ኧረ እኔ ዲቃላ ነኝ።
እሺ እኔ ይህ ይገርማል።
ላለመመታት ማለት ነው። ምን ማድረግ ይችላል?
ብሔር ምንድን ነው ሲሉት ደግሞ አንዱ ብሔር ብሔረሰቦች አለ። አንተ ጎበዝ።
አዎ።
በሚገርም ሁኔታ ፈገገን የሆነ ቴሌቪዥን ላይ በሪፖርተርነት አልተቀጠረም።
አዎ።
የመጀመሪያው ስራው ቀን የትራፊክ አደጋ እንዲዘግብ ተልኮ ነው።
ወይኔ እሺ።
ተመልካቾቻችን አሁን በትራፊክ አደጋ ዙሪያ ባልደረባችን ፈገገን አየር ላይ ይገኛል። ፈጌ። አቤት ሞጌ። እሺ ምንድነው የተፈጠረው ሲል በመጀመሪያ ለአባቴ ለአቶ ደረምቦጭ በጣም አመሰግናለሁ። ክርስትና አባቴ ከውጭ ስለመጣ እንኳን ለሀገርህ ውሃ በቃህ እላለሁ። አርባ ምንጭ ለሚማረው ወንድሜ 40 ብር ልኬልሃለሁ እላለሁ። ለውድ ፍቅረኛ ፈጌ ምን ነካ? የሙዚቃ ምርጫ ረከው እኮ ምናምን ብሎት ማለት ነው። ትንሽ አቋረጡትና መልሰው ደወሉለት።
እሺ።
እሺ አሁን ምንድነው የተፈጠረው ንገረን ሲል የተፈጠረው የመኪና ግጭት ነው። አንዳንዶች ግን የብሔር ግጭት ለማስመሰል የሚሞክሩ አሉ አላለም። እሺ ምን አይነት መኪና ነው የተጋጨው ሲባል የሰርግ መኪናና የለቅሶ መኪና ቀብር አስፈጻሚ ነው የተጋጨው ምናምን። Okay ብዙ ሰው ተጎዳ ሲል ሰርጉ ላይ ምንም የተጎዳ የለም። ቀብር አስፈጻሚው ጋር ሹፌሩ ደህና ነው። አስክሬኖ ግን በደረሰበት አደጋ ድጋሜ ቁሞ የሚሄድ አይመስለኝም አላለም። ከዛ ምን ቢለው ጥሩ ነው፣ አንተም ከዚህ ሚዲያ የምትቆይ አይመስለኝም።
እውነቱን ነው። Wow ኤርምዬ በስተመጨረሻ
Pass እናደርጋለን።
ይቻላል።
በሆዴ ነገር አልይዝም አለ አይናፋሩ ጓደኛችን።
ማ እሺ።
ለምን ብሎ ሲጠየቅ ምግብ ስበላ ቦታ እንዳያጣብብኝ። ስለ አባት ፍቅር እንትን documentary እየሰራች የሆነች ጋዜጠኛ ቤት ሰፈር መጣሻው ስለ አባት መልካምነት፣ አባት ፍቅር፣ አባት እንዴት ተንከባክቦ እንዴት ወዶ እንደሚያሳድግ ነው።
እሺ፣ የአባት ፍቅር ላይ እሺ።
እና አይናፋሩ ጓደኛችን ሙሬ እኔ ስለ አባቴ መናገር እፈልጋለሁ ብሎ መቀረጽ ጀመረ።
እሺ።
ይገርምሻል የኔ አባት አዝሎ ነው ያሳደገኛል። እናቴ ሳትሆን አባቴ ነው ያዘለኝ። በጣም ይገርማል። እስኪ በደንብ አብራራልን ሲል ያዝለኝና ጠጅ ቤት ይገባል።
እሺ።
በአንድ እጁ ባህር ከዘራውን ይይዛል። በጫንቃው እኔን አዝሎ ጠጅ ቤት ሲጠጣ ሲጠጣ ትንሽ ሞቅ ሲለው ጸብ ይጀመራል። ከዛ ልጅነቴን ረስቶ ወደ ጋሻነት ይቀይረኛል አለ። እንዴት ሲል ዱላ ሲሰነዘር ጀርባውን ይሰጣል። ዱላው እኔ ላይ ነው የሚያርፈው።
ወይኔ
ይሄ ልጅ ግን ምንም የሚለወጥ አይደለም።
እንዲህ አይነትም አባት አለ። እሺ።
ሰርተው ያገኙት ብር ይጣፍጣል ሲባል ሰማና አይጣፍጥም አለ።
እንዴት ነው የማይጣፍጠው?
ተከራከረ። እንዴት ሲባል እኔ እኮ ስበላው ይመረኛል የብዙ እጅ ስለሚነካው ነው መሰለኛል።
እንዴ!
እንዴ ብሩን ጥሬውን ነው የምትበላው ሲል ታዲያ ተጠብሶ ነው እንደሚበላው አላለ።
አዎ። ኧረ እባክህ፣ ኧረ እባክህ።
ኧረ ተው ብሰል። አጎቱ ራሱ ከውጭ ብር ላከለትና ግብርና ተማረ።
እሺ። አዎ።
የመጨረሻ የመመረቂያ አንድ ምርምር ይፋ አደረገና ክፍለ ሀገር ሂዶ የሆነ ሰብል ላይ አንበጣ ሰብላቸውን እንዳይበላ አንበጣ ሰብል እየበላ ስላስቸገረ ማስቆሚያ ነው።
እሺ።
ከዛ ምርቱን የሆነ ገበሬ ማሳ ላይ ይሞከር ተብሎ ማለት ነው
እሺ።
ተረጨ።
አዎ።
በሳምንቱ ሲመጣ ማሳው ወድሟል፣ የለም።
እሺ።
ደንግጠው ይዘውት ሲመጡ የታባቱ አሁን ይምጣ አንበጣ ምን አባቱ ይበላል አላት።
Wow! ሰዓታችን ተከባዷል።
አዎ
ኮሜዲያን እርሜ፣ ድሹ ዳና፣ ፎዝዬ ቴክኒኩን እያቀላጠፈችው አብረን ነበርን። እንወዳችኋለን፣ እናከብራችኋለን። እርምዬ ጠብቀኝ።
ይመቻችሁ። Bye bye።
አዎ።
Work, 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 work. Work, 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 work.